ድሬቲዩብ ሚዲያ በታህሳስ 6 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፌዴራል ፖሊስ ከኢንተርፖል ጋር መከረ። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደሻው ጣሰው ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ዋና ጸሐፊ ጀርገን ስቶክን ጋር ተወያይተዋል። ኮሚሽነር ጀነራል እንደሻው በዚህ ውይይታቸው የኢንተርፖል ለኢትዮጵያ የግብዓት ስልጠናና የቴክኖሎጂ እገዛ ለማድረግ በሚችልባቸው ጉዳዮች ላይ መክረዋል። የኢንተርፖል ደንብ በሚፈቅደው መሰረትም የሰብአዊ መብት ጥሰት ተጠርጣሪዎች የትም አገር ወንጀል ፈጽመው መደበቅ እንዳይችሉ ለማድረግ በሚያስችሉ ጉዳዮች ዙሪያ ከድርጅቱ ዋና ጸሐፊ ጋር ተወያይተዋል። ኢትዮጵያ የኢንተርፖል አባል ከሆነች ከ60 ዓመት በላይ ያስቆጠረች መሆኑን የገለጹት ኮሚሽነር ጀነራሉ ከ194 አባል አገራት ጋር ግንኙነት ያላት መሆኑንም አስረድተዋል። አሁን ላይ የተጀመረውን ለውጥ ለማስቀጠልና ዘላቂ ሰላምን ለማምጣት ከሁሉም ሀገራት ጋር መልካም ግንኙነት ማጠናከር እንደሚገባም ተናግረዋል። የኢንተርፖል ዋና ጸሐፊ ጀርገን ስቶክን በበኩላቸው ኢትዮጵያ አሁን የጀመረችውን የእድገት ጎዳና በማድነቅ የተለያዩ ስልጠናዎችን ለመስጠትና የፎረንሲክ ምርመራው በቴክኖሎጂ የታገዘ እንዲሆንና ማንኛውም ሰው ወንጀል ፈጽሞ የትም መደበቅ እንደማይችል ተናግረዋል ሲል የፌዴራል ፖሊስ ኮሚሽንን መረጃ ጠቅሶ ኤፍቢሲ ዘግቧል።